ሰላም ጤና ይስጥልኝ ውድ የትዝታ ስፖርት የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። በቆይታችን አዳዲስ ስፖርታዊ መረጃዎችን ወደ እናንተ እያደረስን የምንቀጥል ነው የሚሆነው። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። እንዲሁም የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ሀሳብ አስተያየታችሁንም እንዲሁ በ comment ትሰጡን ዘንድ ነው በአክብሮት የምንጋብዛችሁ። ትናንት መረጃ አድርሰናችሁ ነበር። 25 የባላንዶር አሸናፊ ይፋ ይሆናል። ይህ ይፋ ሲሆን ታዲያ ኦስማን ደንበሌ የማሸነፍ ቅድመ ግምትን አግኝቷል እያልናችሁ ነበር። ባልነው መሰረትም ትናንት አመሻሽ ላይ በተደረገው የባላንዶር ስነ ስርዓት፣ የሽልማት ስነ ስርዓት ላይ ማለት ነው፣ በፈረንሳይ መዲና ፓሪስ ተካሂዶ ኦስማን ደንበሌ የባላንዶር አሸናፊ ሆኗል ማለት ነው። ኦስማን ደንበሌ የፒኤስጂው የአጥቂ ክፍል ተጫዋች ኦስማን ደንበሌ የ2025 የባላንዶር አሸናፊ ሆኗል ማለት ነው። በዚህም ስነ ስርዓት የዓለም ምርጦች ተመርጠዋል። ኦስማን ደንበሌ የባላንዶር አሸናፊ ሆኗል። አይታና ቦንማቲ ደግሞ በሴቶች የባላንዶር አሸናፊ ሆናለች። ላሚን ያማል የዓመቱ ምርጥ ወጣት ተጫዋች ተብሎ ተመርጧል። በሴቶች ቪኬሎ ሎፔዝ ምርጥ ወጣት ተጫዋች ተብላለች። ሳሪና ዊግማን በሴቶች የዓመቱ ምርጥ አሰልጣኝ ተሰኝታለች። ሉዊስ ኤንሪኬ በወንዶች የዓመቱ ምርጥ አሰልጣኝ ተብሏል። ጂያንሉጂ ዶናሩማ የዓመቱ ምርጥ ግብ ጠባቂም ተብሏል። በሴቶች ደግሞ እንግሊዛዊቷ ሃና ሃምፕተን ምርጥ ግብ ጠባቂ ተብላለች። በወንዶች ቪክተር ዮኬሬሽ የዓመቱ ምርጥ አጥቂ ወይም ደግሞ የገርድ ሙለር Award አሸናፊም ሆኗል። በሴቶች ኤዋ ፓጆን ምርጥ አጥቂም ተብላለች። የአርሰናል ሴቶች ክለብ የዓመቱ ምርጥ ክለብ ተብሏል። በወንዶች ደግሞ የፒኤስጂ ክለብ የዓመቱ ምርጥ ክለብ ተብሎ ተሸልመዋል ማለት ነው። እንግዲህ ትናንትና በተደረገው የባላንዶር ሽልማት ስነ ስርዓት ላይ ኦስማን ደንበሌ አንደኛ ሲሆን ላሚን ያማል ሁለተኛ፣ ቪቲኒያ ደግሞ አንደኛ ሆነው ከ1 እስከ 3 ያለውን ደረጃ ይዘው አጠናቀዋል። እንግዲህ ቀደም ብሎ ሲነገር እንደነበረው ለማሸነፍ ቅድመ ግምት የተሰጠው ኦስማን ደንበሌ አሸናፊነቱን አረጋግጧል ማለት ነው። ኦስማን ደንበሌም እንግዲህ በሽልማት ስነ ስርዓቱ ላይ እንባ እየተናነቀው ንግግሮችን አድርጓል። እንግዲህ የህልሜ ክለብ የሆነውን ባርሴሎናን አመሰግናለሁ፣ እንዲሁም ሊዮኔል ሜሲን አመሰግናለሁ፣ አብሬ ተጫውቻለሁ፣ እሱ ለእኔ አርአያዬ ነው የሚል ነገርን ተናግሯል። ኦስማን ደንበሌ እንደምናውቀው የዶርትመንድ እንዲሁም የባርሴሎና ተጫዋች እንደነበር እናስታውሳለን። በመጀመሪያዎቹ ዓመታት ላይ ጉዳት በእጅጉ በተለይ ደግሞ በባርሴሎና ቤት ጉዳት ሲያስቸግረው ነበረ። እንዲሁም ደግሞ ጫማ ለመስቀል የተገደደበት ጊዜም ነበር። ነገር ግን የኋላ ኋላ ራሱን አሻሽሎ አሁን ለዚህ ክብር በቅቷል። ዓለምም በኦስማን ደንበሌ ድልና ስኬት ደስ እየተሰኘ ይገኛል። ይገባዋል የሚለው የእግር ኳስ አፍቃሪም ብዙ እንደሆነ እየተመለከትን ነው የምንገኘው። ሌላኛው እንግዲህ ሉዊስ ኤንሪኬም የፒኤስጂና የዓመቱ ምርጥ አሰልጣኝ ተብሎም ተመርጧል ማለት ነው። እንግዲህ በርከት ያሉ እንግዶች ተገኝተዋል። በትናንትናው የባላንዶር አሸናፊ ይፋ ሲሆን ታዲያ የቄንጠኛው ብራዚላዊው ሮናልዲኒዮ ጎቾ እጅ ነው ባላንዶሩን የተቀበለው ኦስማን ደንበሌ ማለት ነው። በርከት ያሉ ጂያንሉጂ ቡፎንም ነበረ። ጂያንሉጂ ዶናሩማም ከሀገሩ ልጅ እና ከብሔራዊ ቡድን አጋሩ ጋር ነው ትናንት የዓመቱ ምርጥ ግብ ጠባቂን አሸናፊ ሲወስድ ከሱ እጅ የተቀበለው ማለት ነው። ትናንትና በርከት ያሉ እንግዶች ተገኝተው ነበረ። ደመቅ ያለ የሽልማት ስነ ስርዓትም ነበረው። የአመቱ የባላንዶር አሸናፊ ኦስማን ደንበሌም ሆኗል ማለት ነው። 69ኛው የባላንዶር ሽልማት ትናንት ይፋ ሲሆን ታዲያ ኦስማን ደንበሌ የባላንዶሩ አሸናፊ መሆኑ ተረጋግጧል ማለት ነው። እንግዲህ ኦስማን ደንበሌ በርካታ ሀሳቦች በኦስማን ደንበሌ ዙሪያ እየተነጋገሩበት ነው የሚገኙት። እንግዲህ በርከት ያሉ የእግር ኳስ ቤተሰቦች ኦስማን ደንበሌ ይገባዋል የሚለውን ሀሳብ እያንሸራሸሩ ነው የሚገኘው። ኦስማን ደንበሌ በአመቱ አምስት ዋንጫዎችን አሳክተዋል። የፈረንሳይ ሊግ ዋን፣ ኮፓ፣ የአውሮፓ ሱፐር ካፕ፣ ቻምፒዮንስ ሊግ እንዲሁም ደግሞ የፈረንሳይ ውስጥ የሚዘጋጀውንም ዋንጫ አንድ ሁለት ዋንጫዎችንም አግኝቷል ማለት ነው። በጥቅሉ አምስት ዋንጫዎችን አግኝቷል። የሱ ተፎካካሪ የነበረው ላሚን ያማል ነበረ። ላሚን ያማል ምናልባት የአመቱ ምርጥ ወጣት ተጫዋች ተብሎ ተመርጧል። ድጋሚ የባላንዶር አሸናፊ ይሆናል ተብሎ ተጠብቆም ነበረ። ነገር ግን ኦስማን ደንበሌ በልጦታል ማለት ነው። ኦስማን ደንበሌ በስኬቱ የበላይ ሆኖ ተገኝቷል። ምናልባት ኦስማን ደንበሌ ይህኛው የአሸናፊነት ግምት እንዲያገኘ ቀድሞም እሱን አሳክቷል ማለት ነው። ላሚን ያማል በዚህ ስነ ስርዓት ላይ 20 ቤተሰቦቹን ይዞ ነው የተገኘ። ምናልባት 20 ቤተሰቦችን ይዞ ስለተገኘ ቀድሞ ስለተነገረው ነው የእነዚህን ቤተሰቦችን ያመጣው፣ አሸናፊ ይሆናል ተብሎ ብዙ መረጃዎች እየወጡ ነበረ ይፋ ከመሆኑ በፊት ማለት ነው። አሸናፊዎች ይፋ ከመሆናቸው በፊት እንደዚህ አይነት ነገር የተነገረ ነበር። ነገር ግን ላሚን ያማል የአመቱ ምርጥ ወጣት ተጫዋች ተብሏል። ምናልባት የባላንዶር አሸናፊ ቢሆን ኖሮ አዲስ ታሪክም በዓለም እግር ኳስ ላይ ይመዘገብ ነበር። ከ20 ዓመት በታች የባላንዶር አሸናፊ የሆነ የመጀመሪያው ወጣት ተጫዋች ተብሎ ስሙ ይሰፍር ነበር። ነገር ግን እሱን ማግኘት አልቻለም። ኦስማን ደምበሌ አሸናፊ መሆን ችሏል። ሌላኛው ቪክተር ዮኬሬሽ ነው። ቪክተር ዮኬሬሽ በስፖርቲንግ ሊዝበን ከ59 በላይ ግቦችን ማስቆጠሩ የሚታወስ ነው። የገርድ ሙለር የአመቱ ምርጥ አጥቂ አሸናፊም ሆኗል ማለት ነው። እንግዲህ በአርሰናል ቤትም አጀማመሩ ጥሩ የሚባል ነው። ጃንሉጂ ዶናሩማ የአመቱ ምርጥ ግብ ጠባቂ ተብሏል። ጃንሉጂ ዶናሩማን ስናነሳ፣ የፒኤስጂ ስኬትን ስናነሳ የጃንሉጂ ዶናሩማን ምርጥ ብቃትና አይረሴነት አይተኬነት በደንብ ማንሳት እንችላለን። ምናልባት ፒኤስጂ የቻምፒየንስ ሊግ ዋንጫን እንዲያነሳ ካስቻሉ ተጫዋቾች መካከል በኦስማን ደንበሌ ልክ በማይተናነስ መልኩ የጃንሉጂ ዶናሩማ ብቃት እየተለየ ነበረ። ያዳናቸው ኳሶች በተለይ ደግሞ በሩብ ፍጻሜ፣ በግማሽ ፍጻሜ የነበሩት ጨዋታዎች ላይ በእጅጉ በእጅጉ ተመልክተነዋል። በዚህም የተነሳ እንግዲህ የዓመቱ ምርጥ ግብ ጠባቂ ተሰኝቷል። ትናንትናም እንግዲህ በንግግሩ ላይ የማንቸስተር ሲቲ ቦርድ አመራርና ፔፕ ጋርዲዮላን እምነት ስለጣሉብኝ በእጅጉ በእጅጉ አመሰግናለሁ የሚል ሀሳብን ሰጥቷል። ሉዊስ ኤንሪኬን በወንዶች የዓመቱ ምርጥ አሰልጣኝ ተብሏል። ሉዊስ ኤንሪኬ እንግዲህ ፒኤስጂን የመጀመሪያ በእግር ኳስ ታሪኩ ፒኤስጂ የናፈቀውን የቻምፒዮንስ ሊግ ዋንጫ ያገናኙት ምርጡ አሰልጣኝ ናቸው። ሉዊስ ኤንሪኬም ይገባቸዋል። የሚገርም ጊዜን አሳልፏል። ምርጥ ቡድን ሰርተው ምርጥ የሆነ እግር ኳስን ለዓለም እግር ኳስ አፍቃሪያን አሳይተው የዓመቱ ምርጥ አሰልጣኝ ተሰኝተዋል ማለት ነው። ይገባቸዋል የሚለው ነገርም በእጅጉ የጎላ ሆኗል። ካላቸው ስኬት፣ ካላቸው አጨዋወት፣ ካላቸው ዘይቤ አንጻር፣ አመቱን ሙሉ ካሳዩት ወጥ አቋም አንጻር እንግዲህ ሉዊስ ኤንሪኬ የእሳቸው ተፎካካሪ የነበሩት እነ አርኔ ስሎት ነበሩ። ምናልባት አርኔ ስሎት የእንግሊዝ ፕሪምየር ሊግ ዋንጫን እንዳነሳ እናስታውሳለን። ሳይጠበቅ ነው የእንግሊዝ ፕሪምየር ሊግን ዋንጫ ያነሳው። ነገር ግን የቻምፒዮንስ ሊግ ዋንጫ ትልቅ ዋጋ ስላለው ሉዊስ ኤንሪኬ አሸናፊም ሆነዋል ማለት ነው። እንግዲህ በወንዶች ደግሞ የፒኤስጂ ክለብ የዓመቱ ምርጥ ክለብም ተብሏል። እንግዲህ ፒኤስጂ በታሪክ ለመጀመሪያ ጊዜ የቻምፒዮንስ ሊግ ዋንጫን አንስቷል። በቼልሲ ባይሸነፍ ኖሮ የዓለም ክለቦች ዋንጫ የፍጻሜ ተፋላሚ ነበረ። በቼልሲ ተሸንፎ ነው ያንን ዋንጫ ያጣው። ያንን እናስታውሳለን። ፒኤስጂ ድንቅ የውድድር ዓመትን አሳልፏል። የፈረንሳይ ሊግን አንስቷል። እንዲሁም የተለያዩ ዋንጫዎችን በፈረንሳይ ሊግ ውስጥ የሚከናወኑ ሁለት ዋንጫዎችንም እንዲሁ አንስቷል። የቻምፒየንስ ሊግም አሸናፊ ነው። ከዚህ አንጻር ታዲያ የአመቱ ምርጥ ቡድን በመባል ተሸልሟል ማለት ነው። ናስር አልካላፊ የኳታሩ ባለሀብት በፕሮግራሙ ላይ ነበሩ። እንግዲህ እነዚህን ስኬቶቻቸውን ተመልክተዋል። የፒኤስጂ በርካታ ተጫዋቾችን በስነ ስርዓቱ ላይ ተገኝተዋል። በስነ ስርዓቱ ላይ ያልተገኙት ሉዊስ ኤንሪኬ ከማርሴ ጋር ጨዋታ ነበራቸው። በዚህ ጨዋታ ላይ ስለታደሙ፣ ጨዋታው ስላለባቸው በዚህ ስነ ስርዓት ላይ አልታደሙም። በቪዲዮ ግን ማለት ነው። ትናንት ጨዋታ ስለነበራቸው በተመሳሳይ ሰዓት ፒኤስጂ ጨዋታ ስለነበረው በፈረንሳይ ሊግ የማርሴን አስተናግዶ ጨዋታው በማርሴ አሸናፊነትም ተጠናቋል። በዚህ የተነሳ ሌሎች ግን ተጫዋቾች ተገኝተዋል። እነ ቪቲኒያ፣ እነ ጆ ኔቬስ በዚህ ፕሮግራም ላይ ተገኝተዋል ማለት ነው። ጆ ኔቬስም የዛ ፕሮግራም ላይ የተገኘው ተጫዋች ሌላኛው ተጫዋች ነው። ቪቲኒያም እንግዲህ ሶስተኛ ደረጃን ይዞ አጠናቋል። የዓለም ምርጦች ሶስተኛ ደረጃ ከ1 እስከ 3 ካሉትም ሁለቱ የፒኤስጂ ተጫዋቾች ናቸው። በርካታ ተጫዋቾችን ለእጩነት ያቀረበውም ፒኤስጂ ነው። ፒኤስጂ አምና የማይገመት ቆንጆ የሚባል ውድድርን እንዳሳለፈ የሚታወስ ነው። ለሁሉም ግን የኦስማን ደንበሌ ማሸነፍ በእጅጉ ዓለምን እያነጋገረ ነው የሚገኘው። አነጋጋሪነቱም ታዲያ ለምን ይገባዋል ሳይሆን ትክክለኛው የባላንዶር ሽልማት በትክክለኛው ሰው እጅ ገብቷል የሚል ሀሳብ የተሰነዘረ ነው የሚገኘው። ለስኬቱ እንዲሁም ደግሞ ከዚህ በፊት ላሳለፋቸው ውጣ ውረዶች ትልቁን ሽልማት፣ ትልቁን ነገር ነው ያገኘው። ምናልባት ተጫዋቾቻቸው የስኬታቸው መለኪያ ባላንዶር ማግኘት ነው። ከአመታት ልፋት፣ ከአመታት ትጋት በኋላ፣ ከአመታት ውጣ ውረዶች በኋላ ግን ኦስማን ደንበሌ ከህልሙ ጋር የተገናኘ ይመስላል ብሎ ማንሳት ይቻላል ማለት ነው። እንግዲህ የ2025 የባላንዶር አሸናፊው ኦስማን ደምበሌ ሆኗል ማለት ነው። እንዲሁም ደግሞ ለጥቁሮች የተሰጠ ሌላኛው ሽልማት ነው የተባለ ነው የሚገኘው። ኦስማን ደምበሌ እንዲሁ በአፍሪካዊ የዘር ግንድ እንዳለበት፣ የጥቁሮች የዘር ግንድ እንዳለበት የሚታወስ ነው። ከዚህ አንጻር ታዲያ ለጥቁሮች የተሰጠ ሽልማት ነው እየተባለም እንግዲህ በብዙ እየተነጋገረ ነው። አብዛኛው ፍራንስ ፉትቦል የሚታማበት ባላንዶርን ሲያዘጋጅ ለጥቁሮች የማይሰጥ ሽልማት ነው እየተባለ ነው የሚገኘው። ከዚህ በፊት ጆርጅ ዊሃና እንዲሁ በአፍሪካ ጆርጅ ዊሃ የመጀመሪያው ነው በአፍሪካ ያገኘው፣ እንዲሁም በጥቁሮችም የመጀመሪያው ተጫዋች ጆርጅ ዊሃ ነው። ከዛ በኋላ ካሪም ቤንዜማ አግኝቷል። ከዛ በኋላ አሁን ሁለተኛው ተጫዋች ሶስተኛው ተጫዋች ኦስማን ደምበሌ ነው። ለቪኒሺየስ ጁኒየር አምና ያልተሰጠበት ምክንያት እንዲሁ አነጋጋሪ ነበር። በባህሪ ምክንያት ነው ተብሎ ቪኒሺየስ ጁኒየር ከሪያል ማድሪድ ጋር ድንቅ የውድድር ዓመትን አሳልፏል። የአውሮፓ ቻምፒየንስ ሊግንም አንስተዋል። እንዲሁ በግሉም ድንቅ ብቃትን አሳይቷል። ነገር ግን በባህሪ ምክንያት ባህሪው አስተማሪና አርአያ የማይሆን ተጫዋች ነው በሚለው ምክንያት ነው የቀነሱበት። ግን የፍራንስ ፉትቦልን እያሳማ ያለው ነገር ጥቁር ስለሆነ ለጥቁሮች የማይሰጥ ባላንዶር ነው እየተባለ በብዙ ሲነገር ነበረ። በዚህም መነሻነት በማድረግ በትናንትናው የባላንዶር ስነ ስርዓት ላይም የሽልማት ስነ ስርዓት ላይ የሪያል ማድሪድ ተጫዋቾችም ሆነ አመራሮች አልተገኙም። አምና እንዳኮረፉ የሚታወስ ነው። አሁንም ከኩርፊያቸው አልወጡም። የሪያል ማድሪድ ሰዎች ትናንትም አልተገኙም። እንግዲህ ቪኒሺየስ ጁኒየር የዛ ሰዓት ይገባው ነበር የሚል ሀሳቦች በብዙ ሲንጸባረቁ ነበር። ነገር ግን ፍራንስ ፉትቦልም ሆኑ ባላንዶር አዘጋጆች ሮድሪ እንደሰጡት የሚታወስ ነው። ሮድሪ ያንን ሽልማት እንዳሸነፈ የሚታወስ ነው። ቪኒሺየስ ጁኒየር አይገባውም የሚሉ ሀሳቦች እየተነሱ ነበረ። ለሁሉም ግን ትናንት ግን ሌላኛው ጥቁር ተጫዋች የባላንዶር አሸናፊ ሆኗል። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። እናንተስ ያላችሁ ሀሳብ አስተያየት ምንድን ነው? በባላንዶሩ ኦስማን ደምበሌ ይገባዋል ብላችሁ ታስባላችሁ ወይስ ደግሞ ምንድን ነው ላሚን ያማል ይገባው ነበር ወይስ ሌላ ተጫዋች የእናንተ ባላንዶር የሚገባው የአመቱ ምርጥ ተጫዋች ማን ነበር የሚለውን ሀሳብ አስተያየታችሁን በ comment section ላይ አካፍሉን። ስለተከታተላችሁን ከልብ ከልብ እናመሰግናለን። የዩቲዩብ ቻናላችን ላይ subscribe ማድረጋችሁንም እንዳትዘነጉ። ሰናይ ጊዜን ተመኘን።